ይህ አዋዜ ፍቅር ነው። አሚ ኦስሙን ከማይክ ጊልበር ስታድተን ጋር ዳግም እተያያለሁ ብላ አላሰበችም። ከተገናኙ ገና 10 ሰዓት መሆኑ ነው። አሁን አምስተርዳም ሺፎል አየር ማረፊያ ደህና ሁኝ ደህና ሁን ተባብለው ለመሰነባበት ፊት ለፊት ተፋጠው ቆመዋል። ሰዓቱ እየሄደ ነው። ሁለቱም የየራሳቸውን ቀጣይ አውሮፕላን ተሳፍረው ወደሚሄዱበት መሳፈር አለባቸው። አሚ ወደ ስኮትላንድ፣ ማይክ ወደ ግሪክ። ቻው ቻው መባባል ያለብን ይመስለኛል አለች ኤሚ እያንገራገረች። ማይክልም ደህና ሁኝ ለማለት ወደ ደረቷ አስጠግቶ አቀፋትና ጉንጯን ሳመው። ተለይቷት ለመሄድም ሻንጣውን አንስቶ በጀርባዋ አዘለና ፊቱን እንደማዞር ሲል አሚ ድምፅ አወጣች። ይህ ብቻ ነው የሚገባኝ አለችው። መሽኮርመም የዋጠው ውብ ፈገግታ የወረዛ ፊቷ ላይ ልፍ እያለ። በዚች እሳት አፍታ ውስጥ እየሆነ ያለው ነገር ምንጊዜም የማትረሳው እንደሚሆን አሚ ታውቋታል። ሳመኝ አለች የጉዞ ታሪኳን ለሲኤንኤን ስትተርክ። እንደ ኤሌክትሪክ ነዘረኝ ከንፈሩ አለች ስታክል። ለአፍታም ሁለቱም የእውነት በኤሌክትሪክ የተያዙ ያክል ተፋጠው ቀሩ። ይህ ሁሉ ሲሆን ችኩሉና ተጣዳፊው መንገደኛ ሁሉ ግራና ቀኛቸው እንደ ዥረት ይፈስ ነበረ። ሁለቱ በፍቅር ኤሌክትሪክ የተያዙ ወጣቶች ወደዱም ጠሉም መለያየት አለባቸው። ማይክ ስልክ ቁጥሯን ተቀብሎ ቁራጭ ወረቀት ላይ ሞነጫጨረው። ከዛም ወደ የአውሮፕላኖቻቸው በር ወደ ተለያየ አቅጣጫ ሄዱ። አሚ ከማይክ ተነጥላ እንደተራመደች ከአፍታ በፊት የሆነውን ሁሉ ለመረዳት ሞከረች። በጉዞ ላይ ካገኘችው ሰው ጋር መሳሳም ቀርቶ ወሬ እንኳ የምትጀምር ሰው አልነበረችም ለወትሮ። ማይክ ቶሎ ልትረሳው የምትችል ባይተዋር ይሆን? አንድ ቀን በተጫዋችነቱና በዋዛ ፈዛዛነቱ የምትረሳው ቀላል ታሪክ ይሆን? ወይስ በምናቧ እየተመላለሰ ትዝታው ውል እያላት በሐዘንና በጸጸት የሚያሰቃያት? ኤሚ አውሮፕላኗን ለመሳፈር ወረፋ ቆማ እያለ ማይክን ከተመስጧ ልታወጣውና ከአእምሯ ልታራግፈው ተጣጣረች። ደግሞስ ወደ ስኮትላንድ የምትሄደው ለረፍት ሳይሆን ለቁም ነገር አይደለምን? ሰው ለመጠየቅ፣ ማንም ሰው ሳይሆን ያውም የወንድ ጓደኛዋን። ስለዚህ ማይክ የሕይወቷ አንድ ሰው የመሆን ዕድል ያለው አይደለም። ስለዚህም አለች አሚ ለራሷ፣ ማይክ የሕይወቷ አንድ ሰው የመሆን ዕድል የለውም። ምክንያቱም የሕይወቷ አንድ ሰው አስቀድሞ አላትና። አሚና ማይክ የተገናኙት March 23 2006፣ በኢትዮጵያ መጋቢት 14 ቀን 1998 ነበረ። ዕለቱም ሐሙስ ነበር። አስቴር አወቀ ልቧን ደስ ደስ ያለው ቀን ማለት ነው ሐሙስ። ባለታሪካችን አሚና የሕይወቷ እንግዳ ማይክ በዚህ ዕለት የተገናኙት አውሮፕላን ላይ ነበረ። ከዩናይትድ ስቴትስ አሜሪካ ሎስ አንጀለስ ወደ ሆላንድ አምስተርዳም የሚበር የምሽት አውሮፕላን ላይ። አሚ በካሊፎርኒያ ዩኒቨርሲቲ የምግብ ሳይንስ ተማሪ ነበረች። ወደ ስኮትላንድ የምትበረው የጸደይ ረፍትን ተጠቅማ የሩቅ አፍቃሪዋ የሚገኝበት ስኮትላንድ ውስጥ በሱ እቅፍ ውስጥ ለማሳለፍ ነበረ። አውሮፕላኑ ላይ የደረሳት መቀመጫ መሃል ነበረ። ሦስት መንገደኞችን የሚያስቀምጥ ነበር። ከሎስ አንጀለስ እስከ አምስተርዳም በሚደረግ የ10 ሰዓት በረራ በሁለት ባይተዋሮች ሆኖ ማሳለፍ ይከብዳል። ደግነቱ መቀመጫዋ ላይ እንደደረሰች መስኮቱ አጠገብ ከተቀመጠው ሰው በስተቀረ ሌላ ሰው አልነበረም። ተመስገን፣ አንድ ጎኔ ያለው መቀመጫ ባዶ ነው፣ ደስ የሚል በረራ ብላ ረካች። ያሳዝናል። የአውሮፕላኑ በር ከመዘጋቱ በፊት አንድ የመጨረሻ ተሳፋሪ ጥልቅ አይል መሰላችሁ? በወንበሮች መካከል እየተራመደ ቀጥታ እሷ ወዳለችበት መጣና ባዶውን መቀመጫ ያዘው። እሱ ሰው ነው፣ ማይክ መቼም ሰዓት ማክበር አይሆንልኝም የኔ ነገር ሲል ራሱን ከመሬት ተነስቶ አስተዋውቆ ተቀመጠ። መሃል ወንበሩ ላይ ለምሽቱ በረራ ደገፍ ብላ የነበረችው አሚ ለመተኛት ትራስ የተደገፈና የአይን መከለያ በለበሰ ግማሽ አይኗ ወደ ግሯ ከብለል በማድረግ በቁጣ አየችው። ማይክ ግማሽ ከልቡ ግማሽ በቀልድ በሆነ ስሜት በረራሽን ስላበላሸ ይቅርታ ይደረግልኝ አላት። ወዲያውኑ ለእንቅልፍ የተስተካከለ ሁኔታዋን በአይኑ ጨረፍታ አየት በማድረግ አሁንም ግማሽ ከልቡ ግማሽ በቀልድ በሆነ ስሜት ከአንጎላጀሽ ትከሻዬ ላይ እንድታሸልቢ ፈቃደኛ ነኝ አላት። አሚ ወደው አይስቁ በሚል መንፈስ ፈገግ አለች። በጉዟቸው የምግብ ሰዓት ደረሰና በምግቡ ዝርዝር ውስጥ የልቧን የሚያደርሳት አይኗ ሲንከባለል ነበረ። ማይክ የራሱን ትሪ አቅርቦ ከዚያ አብረን ብንበላስ ሲል ጋበዛት። አሚ ከሱ ትሪ እያነሳች መመገብ ጀመረች። በመካከሉ ስታጤን ሁለቱም ተመሳሳይ ዕድሜ ላይ የሚገኙ የደቡብ ካሊፎርኒያ ነዋሪዎችና ጉዞ የሚወዱ መሆናቸውን አስተዋለች። ልብ ስትል ማይክ ለዛ ያለውና በራሱ የሚተማመን ጉብል መሆኑ በራላት። ነገረ ሥራው ስለተመቻትና እንቅልፍም ስላዳፋት ያቀረበላትን የትከሻ ግብዣ ተቀብላ አንገቷን ዘንጠፍ አድርጋ እንቅልፏን ትከሻው ላይ ተኛች። በዚህ ሁኔታ የጉዟቸው 10 ሰዓት አልቆ ከአውሮፕላን እንደወረዱ ማይክ አንድ አፍታ ቡና አንድ ላይ ብንጠጣስ ብሎ ባቀረበው ሐሳብ መሠረት ካፌ በር ላይ የቡና ወረፋቸውን ያዙ። ሲሄዱም ሲቀመጡም ቡናውንም ሲጠጡ ያለ ችግር ያወሩ ነበረ ስላገኙት ነገር። የምሽቱ በረራ አይኗን ብዥ ባደረገበትና ያለዚህ በረራ በስተቀረ ከዚህ በፊት ከማታውቀው ሰው ጋር ያለ ችግር እንዲህ በደስታ የቆጡን የባጡን መጫወት መቻሏ ለራሷም ገረማት። በዚህ ሁኔታ ነው እንግዲህ አምስተርዳም ሺፎል አየር ማረፊያ ላይ ቆመው ለመሳሳም የበቁት። ዳግም አየዋለሁ ብዬ አላሰብኩም ነበር ትላለች ኤሚ። ስለዚህም ለምን እዚህ ትንሽ ጊዜም ቢሆን አብሬው አላጠፋም በሚል ስሜት ነበረ ለሻዩ ግብዣም አብሮ ለመሄዱም ራሷን አሳልፋ የሰጠችው። ማይክም መቀመጫውን እንደያዘ አይኗን ወደ እሱ ከብለል በማድረግ ኦፍ የፈራሁት ደረሰ በሚል አይነት ስሜት ያየችው ጊዜ ጀምሮ ወዷታል። ግሪክ ከገባ ጀምሮ ከንፈሯ የፈጠረበትን የነፍስ ነውጥ እንደሚወደው ሲኒማ ቀን ከሌት ሲደጋግመው ቆይቷል። ዳግም አገኛት ይሆን የሚል እንግዳ ስሜት፣ ዳግም አገኛት ይሆን የሚል እንግዳ ስሜት አናውዞታል። ይህ በእንዲህ እንዳለ ኤሚ የስኮትላንዱ ጉዞዋ ካቀደችው በተለየ ልቧን ሰብሯታል። ያን ሁሉ ርቀት የበረረችለት ፍቅሯ እንደደረሰች ፈርሷል። ኤሚ አሁንም ድረስ የሴት ልብ ቤሳቅቤታ ላለች እሷም ሲስሟት ትቀልጣለች እንደሚባለው የአየር ማረፊያ መሃል መሳም የእሷንና የስኮትላንድ boyfriend ዷን ግንኙነት እንዳልመረዘው ወይም ለግንኙነቱ መበላሸት ምክንያት እንዳልሆነ ምላ ትናገራለች። በቃ ሰውየው ለእኔ የማይሆን ነበር ትላለች። ካሊፎርኒያ ከተመለሰች በኋላ ኤሚ ትምህርቷን ቀጠለች። በየመካከሉ ሐሳቧ ወደ ማይክ ይሸፍትባታል። መሳሙን ልትረሳው አልቻለችም ነበር። አንድ ቀን ሳታስበው ማርክ ደወለና እንውጣ አላት። ኤሚ አይሆንም አለች። የስኮትላንድ የድሮ ፍቅሯ መፍረስ ውስጧን እየበጠበጠው ስለነበርና አዲስ ፍቅር ላይ ዘሎ መሳፈር አደጋው የከፋ መሆኑን ስላሰበች ነበረ። ይሁንና በቀጣዮቹ አያሌ ሳምንታት ማይክ መደወሉን አላቋረጠም ነበረ። ስልኩ ላይ ለሰዓታት ማውራት ጀመሩ። ማይክል እንደ አውሮፕላኑና እንደ አየር ማረፊያ ሁሉ አሁንም ጣፋጭ ነበረ። በመጨረሻ የአውሮፕላን ፍቅረኞቹ አብረው ወጡ። እያለ እያለ ተላመዱ። ብዙ ራቶች በሉ። በፍቅር ውስጥ ስትሆን መደበኛ ሁሉ ኢመደበኛ ሆኖ እንደሚታይህ መንገዱ፣ ያሳለፉበት ቤት፣ የተሳሳሙት፣ የበሉት፣ የጠጡት፣ በጋራ ያዩት ፊልም፣ ሁሉ ነገር የተለየ ሆኖ ቆየ። መገናኛት ከዚህ በፊት የነበሯት boyfriend ኦችን ወላጆች አታውቅም ነበረ። ነገርየው ለዘላቂ ፍቅር ነው ስትል አሰበች።
ማርክም ለጓደኞቹ ላገባ ነው እያለ መናገር ጀመረ። ድንገት የምግብ ሳይንስ ዲግሪዋን ለመቀጠል ለወራት ወደ እንግሊዝ መሄድ እንዳለበት እስክትነግረው ድረስ። ፍቅራቸው ይህን ርቀት ሊቋቋም እንደማይችል በማመን ሁለቱም አምነው ፍቅራቸውን በዚህ ምክንያት ያለ ዕድሜው ለመግደል ተስማሙ። ተለያየን፣ ግን መነጋገርና መጻጻፍ አላቋረጥም ነበር ስትል ትቀጥላለች። ከተለያዩ በኋላ ማርክን ጸጸት በላው ማለት ይቻላል። ሁሉን ትቼ ተከትያት እንግሊዝ ብሄድስ ኖሮ እያለ ተብከነከነ። ስለዚህም ሳያቋርጥ በስልክ አወራት፣ በጽሑፍም ደረሳት። ከልቡ ሊያወጣት አልቻለም። ኤሚ ትምህርቷን ጨርሳ አንድ ሆስፒታል dietitian ሆና ስትቀጠር ዩናይትድ ስቴትስ አሜሪካ ሁለቱም አብረው መኖር ጀመሩ። በ2007 ለረፍት አየርላንድና ጣሊያን በረሩ። ቬኒስ ውስጥ አውሮፕላናቸው እንዳረፈ ማይክ ተንበርክኮ ታገቢኛለሽ ወይ ሲል ጠየቃት። ያልጠበቀችው ቢሆንም በደስታ እልል ብላ ተቀበለች። ወደ አገር ቤት ተመልሰው የሰርጋቸውን ቀን ወሰኑ፣ ተጋቡ። ዛሬ የፍቅር ጥንዶቹ የአንድ ወንድና የአንድ ሴት ልጅ ወላጆች ናቸው። አሁንም በዓመት ሁለት ጊዜ አገር ለመጎብኘትና ለመዝናናት ልጆቻቸውን ይዘው ይበራሉ። አሁንም ከ18 ዓመት የትዳር ሕይወት በኋላ ኤሚ አጠገቡ እንቅልፏ ሲመጣ ትራሷ የማርክ ትከሻ ነው። ይህ አዋዜ ፍቅር ነው።